السلام عليكم ورحمة الله وبركاته። ውድና የተወዳችሁ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? الحمد لله رب العالمين እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ያው እንግዲህ ቻናሉ እንደምታውቁት ሁለገብ ነው ታውቃላችሁ። አንዳንድ ጊዜ መሳቅም እንዲሁም አንዳንድ ጊዜ ደግሞ እንዲሁም የተለያዩ ነገሮችን ለማቅረብ ያው ዝግጁ ነኝ ማለት ነው። ዛሬ دجاج ناشف ይሉታል እንግዲህ የኔ ኢራናዊ ኢራቅ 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 ኢራን ኢራን ኢራን፣ አዎ ሴትዮ ኢራን ነች። እንግዲህ ትዕዛዙ دجاج ناشف ነው ያለችኝ። ስሙን እንግዲህ አላቅም። አሰራሩ ደግሞ ያው የተለመደው ነው። አሰራሩ የሚያስፈልገው ነገር ሽንኩርት፣ ያው ቲማቲም፣ ሽንኩርት እና ጅንጅብል ምናምን ያስፈልጋሉ እና የተፈጨ كزبرة በቅቤ በነጥር ቅቤ የታሸ ማለት ነው። አሳያችኋለሁ። ቆይ በሱ ተደርጎ ምንም ነገር ይሄ የምታዩት ቅቤ ነው። ዘይት ለሽንኩርት መጥበሻ ትንሽ ተጠቅሜ ያለውኝ ቅቤ የእነሱ ቅቤ ማለት ነው። سمن Arabic፣ አዎ سمن Arabic ነው የሚባለው የእሱ ነው። በሱ ነው የተሰራው። دجاج ناشف ይባላል። የሚበላው ያው በ خبز ነው። የኔ ሰዎች በ خبز ነው የሚበሉት። ሽንኩርት አለው፣ ቲማቲም አለው፣ እንደዚሁም እንደምታው ቃሪያ አለው። አሁን ورق هندي የሚባለውን ነገር ትንሽ ጣል አረግበታለሁኝ። ቅመም፣ የተለያዩ ቅመሞችን አርጌያለሁ፣ የተፈጩ ቅመማቶችን። ቆይ ያው አንድ ሰው ታውቃላችሁ። እንደምትመለከቱት ይሄ ورق هندي አለኝ። ورق هندي በጣም ነው የምወደው። በጣም አሪፍ ሽታ አለው። በጣም ቆንጅዬ ሽታ ነው ያለው። እኔ እንጃ ኢትዮጵያ ስሙ ምን እንደሆነ አላውቅም ማለት ነው። ይሄ የእነሱ ቅቤ አላቸው፣ በቅመም የታሸ ቅቤ፣ በቅመም የታሸ ቅቤ አላቸው። የራሳቸው ቅመም ነው። እንግዲህ የተፈጨ የእነሱ የሀገራቸው ቅቤ ነው። ቅቤ ጋር የተቀላቀለ አትክልቶች አሉት። كزبرة እነ ቅመማ ቅመሞች ተቀላቅለው ማለት ነው። ይሄ ቅቤ ነው፣ የእነሱ ቅቤ ያላቸው ማለት ነው። ራሳቸው ንጥር ቅቤ ማለት ነው ያለ። ይሄ ደግሞ የእነሱ ቅመም ነው እንደምታውቁት። ሰውዬ በጣም ነው የሚወደው ከሚባለው በላይ፣ በጣም ከሚባለው በላይ ይወደዋል። አሁን ከነዚህ እዚህ ጋር ደግሞ ይሄ فلفل أسود አለኝ። በአንድ አቀላቅለውና ይሄ የተፈጨ ድንብላል አለኝ። ድንብላል፣ የተፈጨ ድንብላል ነው። ከሱ እጠቀማለሁ። እንደምትመለከቱት ይሄ ورق هندي የሚባለው፣ ورق هندي ነው የሚባለው በአረበኛ። ዘይት አይደለም። ይሄ سمن Arabic የሚባለው የእነሱ ቅቤያቸው አለ አይደል? سمن Arabic ይሉታል። ያው ታውቁታላችሁ። በጣም ከሚባለው በላይ والله ጣዕም ነው ማለት ነው። በቃ በልታችሁ አትጠግቡትም። በተለይ በሩዝ ቢበላ ማለት ነው። እነሱ ግን ሰውዬ እኔ የሚፈልገው በ خبز ብቻ ነው የሚበላው። ምንም ነገር የሌላ خبز ይበላል። خبز أسمر የሚባለው ይሄ የማይወፍረው ማለት ነው። እሱን ነው የሚጠቀመው ሰውዬ። ትንሽ ትንሽ ላድርግበት። ትንሽ በካረው ማለት ነው የብረት ድስቱ ታያችሁ ወይስ አይታይም? I think ይታያችሁ ይመስለኛል።
ቢስሚላ ጋር አለ። ይህ ደግሞ فلفل أسود፣ በጣም ቃሪያውን ስላረኩበት እንዳይፈጃቸው። ኤክስፓራቱ ሰውዬ በጣም ቅመም ይወዳል። ቅመም ለምንድን ነው ሩቅያ ቅመም ማታጨምሪው በጣም ይለኛል። እኔ ደግሞ ቅመም በጣም ማብዛት አልፈልግም። እንደውም አንዳንድ ጊዜ የምሰራው እኔ ምግቦችን በእንትኑ በደረቁ ቅመም ነው ዝም ብዬ ማለት ነው፣ በ حب بهارات ኡ ማለት ነው። በሱ ነው የምሰራው። ሰውዬ ግን እንትን አይልም። ቅመም በጣም ብዙ ይወዳል። ቅመሙ ሲበዛ ነው የምወደው ምናምን ይላል። እንግዲህ እንደምታዩት ይሄን ይመስላል። ደስ የሚል አልጫ ስጋ አልበላችሁ፣ የዶሮ አልጫ። I think እነሱ دجاج ناشف ነው የሚሉት። አሁን ሁሉም ነገር አሁን ይሄ ወደ መጨረሻው ላይ ይደርቃል። ግን ከመጣ ሴትዮዋ ቀጥታ ያው እንትን ላይ ማሞቂያ ውስጥ አድርጋ ትወስደዋለች በሚለው ነው። ከጨረስኩ ፋትራ የለም ማለት ነው። ይህን ይመስላል። እንደምትመለከቱት ጨርሻለሁ። ከረኑም ይሄው እንደዚሁ ነው የሚሆነው። ያው የምጠቀማቸው እርድ አለ። እርድ ብዙ ጊዜ ከረኑን የሚቀይረው የራሳቸው ይሄ ቅቤው ነው ማለት ነው። የቅቤው ከረን ማለት ነው። ቅቤው አለ። ቅመሞች የሚተወሰኑ ያው ኩርኩም እጠቀማለሁ ትንሽ። ያው እንደምታዩት በጣም የኩርኩሙ ብዝት ያለ አይደለም። ይሄ ዘይቱ ደግሞ እነሱ ሰውየው ይፈልጋል። ቅቤም ስለሆነ ችግር የለውም ማለት ነው። ዘይቱ ትንሽ ያው በዛ ያለ ይመስላችኋል ለእናንተ፣ ዘይት አይደለም ቅቤ ነው። ሁሉን ነገር የሚጠቀመው ሰውየው ቅቤ ነው። በቅቤ ነው የተሰራው። በጣም አሪፍ የሆነ የዶሮ አልጫ ማለት ነው። በእኛ አልጫ ነው የሚባለው አይደል? አዎ አልጫ። አዎ እንግዲህ ይህን ይመስላል። ሰዎች እንግዲህ ይህንን በጣም ይወዱታል። እኔም ደስ ብሎኝ ነው የምሰራው። እኔም እበላለሁኝ ማለት ታውቃላችሁ፣ እየሰራ ስትሰሩ ደስ ያላችሁን ነገር መብላት ግድ ይላችኋል። እኔም በጣም ነው የምበላው ከሚባለው በላይ ማለት ነው። ያው እንግዲህ ከበቃ ነው ከተረፈ ነው። በነገራችን ላይ ይሄ ምግብ ማለት ነው ፍሪጅ ይቀመጣል። ፍሪጅ አስቀምጠዋል ሰውየው እያሞቀ፣ ሌላ ሰው ካልበላ እሱ ብቻ እንኳን የሚበላ እያሞቀ ወላሂ በማይክሮዌቭ እያሞቀ 2 ቀን እንደዚሁም 3 ቀን ምናምን ይበላል። ትንሽ case አለው፣ የውስጥ case፣ ጨጓራው ነገሩ ብዙ ነገሮችን አይቀበልም ይመስለኛል። ትንሽ ትንሽ ነው የሚበላው፣ ግን በተደጋጋሚ እነዚህ አይነት ነገሮች ቢሰሩለት በጣም ደስ ይለዋል ማለት ነው። ዘይት አይጠቀምም። ከስንት አንድ ነው፣ ከስንት አንድ ቀን ነው የሚጠቀመው ዘይቱ። እኔ እንግዲህ እንዴት እንደሆነ ግን ችግሩ ምን እንደሆነ አላውቅም። አላህ አፊያው ይመልስለት። በዚሁ አጋጣሚ ያው እንደምትመለከቱኝ ሙያ እንዴት ነው፣ ሽንኩርት፣ ቲማቲም ያው የሚያስፈልጉትን ታውቃላችሁ። ወረክንድ፣ ቃሪያ፣ ክስባራት፣ የድንብላል ቅጠል በቃ ይሄ ነው። ከዚህ ውጭ ሌላ ነገር የለውም። አሰራሩ ያው ሽንኩርቱ ሴትየዋ እዚህ ነበረች፣ ለመቀረጽ አልተመቸኝም። ሽንኩርቱን በደንብ ታቆላላችሁ። ከዛ በኋላ ያው ምንም ለእናንተ ምን ምጥም አላስተምራችሁ፣ ምንድን ነው ለእናት ምጥ አስተማረች ነው የሚባለው። ልጅ ለእናቷ ምጥ አስተማረች የሚባለው ነው ማለት ነው። እና ይሄን የመሰለ ዶሮ ሰርቻለሁኝ። ያው ሰርታችሁ ቅመሱት፣ ይጣፍጣል። دجاج ناشف ይባላል። ከፈለጋችሁ search አድርጉ። دجاج ناشف ብላችሁ search ስታደርጉ ይወጣላችኋል ማለት ነው። በቅቤ ነው የሚሰራው። በጣም አሪፍ ጣዕም አለው። በጣም ቆንጅዬ ቀለል ያለ ከፈለጋችሁ በሩዝ ከፈለጋችሁ በቆቦ።
እሺ፣ እንደምትመለከቱት ያው ሰርቼ ጨርሻለሁኝ። የኔንም ያው በቂን ይዣለሁ ማለት ነው። ያው እዚህ ጋር ሁለት አይነት ሩዝ አለ። አትክልቱ ይሄ okay፣ ሁለት አይነት ሩዝ አለ። እዚህ ጋር ሩዝ أبيض በዘይት የተሰራ ማለት ነው። ነጭ ሩዝ፣ እቺ ነጭ ሩዝ ናት። ይሄ ደግሞ በቂቤ የተሰራ ነው። ይሄ በቂቤ የተሰራ ሩዝ ነው። ያው ታውቃላችሁ፣ በነገራችን ላይ ማለት ነው ደስ የሚል ቅቤ ያላችሁ ማሻአላህ፣ ወላሂ ማሻአላህ በጣም ደስ የሚል ቅቤ ነው ያላቸው። እንግዲህ ኢራን፣ ኢራቅ ሳይሆን ኢራን ነው መሰለኝ። አዎ ኢራን መሰለኝ፣ ኢራን ነው። እና ይቺ ዶሮ ስጋዋ ናት ይቺ ከዚህ ይቺ ማለት ነው። ያው ዶሮውን ያው እንደሰራሁት አሳይቻችኋለሁ። ይሄ ቅጠል ደግሞ ያው ታውቃላችሁ፣ አሁን ያው ክረምት ነው እኛ ጋር፣ ሙጃ ታውቃላችሁ አይደል? አሁን ሁሉ ነገር ይበቅላል እኮ ነገራችን ላይ፣ በየአካባቢያችን ሁሉ ነገር ይበቅላል። ግን ሁሉም ነገር እኔ አሁን እዚህ ጋር ያሉ ኢትዮጵያ ውስጥም አሉ። ኢትዮጵያ ውስጥ ያላየኋቸው ነገሮች ትንሽ ናቸው። እዚህ ጋር ፈጅር ታቻፍ ፈጅር ይሄን አላየሁም። እንደገና ደግሞ ይሄ ቅጠል ቆይ እስኪ በጀመር ላሳያችሁ። ይሄ ቅጠል እኔ እስካሁን አላየሁትም፣ ኢትዮጵያ አላየሁትም። ይሄ ቅጠል ማለት ነው። ይሄ ቅጠል ይሄ ያው እንደምታውቁት ባቄላ ይባላል በአረበኛ። እኛ ደግሞ ይሄው ዶዶት ነው የምንለው ካወቃችሁት ማለት ነው። ዶዶት ነው የሚባለው እኛ ጋር፣ ያው ታውቁታላችሁ ብዬ አስባለሁኝ። እና በቅቤ የተሰራ ዶሮ ነው። دجاج ناشف ይሉታል። ناشف በቅቤ ብቻ ነው የምትሰራው። አሪፍ ቅቤ፣ አሪፍ እንደሆነ እንጃ ብቻ አንዳንድ ጊዜ ቅቤ ያለው ኢትዮጵያ ብቻ ይመስለኝ ነበረ። ማለት ቆንጆ ቅቤ ያለው ኢትዮጵያ ብቻ ያለ ይመስለኝ ነበረ። ለካ በየሀገሩ አሪፍ አሰራር አዘገጃጀታቸው ምናምን ያው በራሳቸው የባህላቸው ምግብ ነው። ደስ የሚል ቅቤ አላቸው ማለት ነው። በዚሁ አጋጣሚ ኢራን ያላችሁ እህቶች እስኪ ካላችሁ ስሙን እንግዲህ ብትነግሩኝ ማለት ነው፣ በኢራንኛ ምን እንደሚባል በእናንተ ማለት ነው። በእናንተ ቋንቋ ማኩ ምናምን ነው ብቻ ቋንቋቸው የሆነ ግራ ግብት ያለው ነው። እዚህ ጋር አሁን እኔ አሁን ምሳ ልበላ ነው። ለማንኛውም እንብላ ማለት ነው። በዚሁ አጋጣሚ ሩዚ ይሄን ይመስላል። ሩዚ ያው እንግዲህ እንደምታዋት እዚህ ጋር ነጭ ሩዝ አምጥቻለሁኝ። እቺ ደግሞ ቅቤ ስለሆነች ቅቤ ውስጤ ነው እናት አለሜ። ቅቤ አልበላም የምትሉ ካላችሁ እንግዲህ ይቅርታ፣ ምንም ማድረግ አልችልም። እኔ በጣም ነው የምወደው ቅቤ በጣም ከምንም በላይ ማለት ነው። ቅቤ ማትወዱ ካላችሁ ትልቅ ይቅርታ ጠይቃለሁኝ። አትክልቱ ይሄን ይመስላል ቅጠላቸው ማለት ነው። ይሄ ቅጠላቸው ደስ የሚል ቅጠል ነው። ደስ የሚል ማለት ነው። የመለባለብ ባህሪ ያለው። ቢስሚላ ማሻአላህ አለዩም። ይሄ እንኳ አይ ይሄን ተው፣ ይሄን ዝም ብሎ ነው። ባቄላ የሚባለው እንኳ ዝም ብሎ የሆነ ዘይት ነገር ነው። ይሄ ብቻ ነው የምላችሁ። ይሄ ነገር ምን እንደሆነ ነው ያላውቀው። ኢትዮጵያ ያለው የለም? Comment ላይ አሳውቁኝ እስኪ። ስሙስ ምንድን ነው? ዝራ ስሙሽ ምንድን ነው ስላት ኮድራ አለች። በቃ ዝም አይ ኮድራ ለምትለና ይሄ ና ይሄ ባቄላ ከተባለ ዛተርም አለው። ዛተር ወይ ዛተር ወይ ዛተር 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 አላመጣውም እንዴ? አይ ዛተር አላመጣውም ይመስለኛል። ይሄ ናና ነው። ይሄ ደግሞ ሪሃና የሚባለው ነገር ይሄ ማለት ይሄ የሆነ ዛቅቢ ዛቅቢ ነው የሚሸተው እና ሪሃና ነው የሚባለው አይደል? እንደዛ ሪሃና ምናምን ነው የሚባለው። ግን ይሄ ስሙን ንገሪኝ አልኳ ሴትዮ። خلاص يا رقية خلاص هاي خضرة خضرة بس قولي بس خضرة እኔ አለች። ይሄ ረፍቶ እና ይሄን ይመስላል።
በጣም ደስ የሚል ምሳ ነው። ቢስሚላህ ከተመቻችሁ ያው ብቅ ካላችሁ እንብላ እንብላ ማለት ነው። የበላና የተማረ ወርቁ አይወርቅም እያሉ ነው እንግዲህ። የተማረ እንኳ ሀገሯን እያፈረሰ ነው። የበላ ወርቁ አይወርቅም በሚለው እኔ እንግዲህ ወድቄ አልወርቅም በሚለው ልበላ ነው ማለት ነው። ያው ቅቤ እንደነገርኳችሁ ውስጤ ነው። በዚሁ አጋጣሚ እንደው እህቶች ቅቤ ካነጠራችሁ እኔን ጥሩኝ፣ አብሽሩ፣ እንደው እንዳትጨናነቁ ማለት ነው። እኔ እየመጣሁኝ ያው ምን ልበላችሁ እበላላችኋለሁ ለማለት ያክል ነው። እሺ ቢስሚላህ። ይሄ ደግሞ ቢስሚላህ ሳላሳያችሁ አቻር ነው የሚሉት። እዚህ ውስጥ ያሉት አትክልቶች ጥቁር አዝሙድ አለው እንደምታዩት፣ ጥቁር አዝሙድ፣ ድፍን አተር፣ ሽንኩርት፣ ዛሃራ የሚባለው ወይንም corn flower እንደዛ ነገር ይመስለኛል። I think corn flower think እንደዛ ይመስለኛል። እዚህ ቆይ እዚች ጋር አድርግና ላሳያችሁ። ጥቁር አዝሙድ፣ ጅንጅብል አለው፣ ነጭ ሽንኩርት አለው፣ ካሮት ይታየኛል። እንደገና ደግሞ የቆስጣ እንጨት፣ የቆስጣው እንጨት፣ ቆስጣ፣ አዎ ቆስጣ፣ አዎ የቆስጣ እንጨት። ቆይ ላሳያችሁ። በጣም ብድግ ይቺ አሁን የቆስጣ እንጨት ነው ይሄ አይደል? አዎ ይሄ የቆስጣ እንጨት ይሄ እግሩ ማለት ነው። እና ይሄን ይመስላል። እንዴት እንደሚጣፍጥ ሽታው! ቢስሚላ ማሻአላ፣ ቢስሚላ ማሻአላ። ይሄን ይመስላል ሀባይቢ። እንግዲህ ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማለታችሁን አትርሱ ማለት ነው። ይህንን የመሰለ ሙጭ አቅርቤ ያው ልበላ ነው እንግዲህ ምንም ማድረግ አይቻልም። እንዴ ሩቂ ምንድን ነው ወደ በሬነት ተቀየርሽ እንዴ ካላችሁኝ፣ አይ እንግዲህ ምንም ማድረግ አይቻልም። እችለዋለሁ እንደፈለጋችሁ ማለት ነው። ምሳ ሰዓትም ስለሆነ ያው እንብላ በሚለው ይያዝልኝ፣ እንብላ።
ከዶሮ አልጫ ጋር የሚበላው ቅጠል ይሄ ቅጠል ነው ውዶች። ይሄ ነገር ኢትዮጵያ አለ ወይስ የለም? ንገሩኝ እስኪ። ይሄ ነገር ኢትዮጵያ አለ ወይስ የለም? ምንድን ነው እስኪ ንገሩኝ። በጣም ይለባለባል ወላሂ ስትበሉት በጣም አሪፍ ጣዕም አለው። እንዴት መሰላችሁ? እንዴት ብዬ ልንገራችሁ? ይሄ ናአና ነው፣ ናአና ነው። እኔ አሁን የምጠይቃችሁ ይሄ ኢትዮጵያ አለ ይሄ ማለት ነው። ከሀገራችሁ ነው ያመጣችሁ ሴትየዋ። እዚህም አለ ግን እንደ የሀገራችሁ በጣም ቆንጆ ነው ከሚባለው በላይ። እናንተ ማሻአላ ወላሂ አሪፍ ሀገር አላችሁ። ይሄ ቅጠል ምን እንደሆነ እስኪ ንገሩኝ ማለት ነው። ስሙ ምንድን ነው? ይሄ ቅጠል ኢትዮጵያ አለ ወይ? በጥቅሉ ይሄ ጭራሽ እኔ እንጃ ወላሂ ይሄ ምንድን ነው ሽታው? እኔ በቃ አውቀዋለሁኝ ልበል አላውቀውም ልበል ብቻ ግራ ግብት ይለኛል። በጣም ጣፋጭ ታውቃላችሁ፣ ሽታው በጣም ነው የሚጣፍጠው፣ በጣም ከሚባለው በላይ። እኔ ይሄ ቢስሚላ ቆይ እስቲ ዛተር ደግሞ ይሄ ባቄላ ነው። ይሄ እኛ ዶዶት የምንለው ነው። I think ዶዶት ታውቃላችሁ አይደል? የዶዶት ቅጠል የሚባለው ቦይ ለቦይ የሚበቅለው ዶዶት ይመስለኛል ይሄ ማለት ነው። ቆይ ይሄ ዛተር ነው፣ የስጋ መጥበሻ ነው ይሄ ማለት ነው። ይሄኛው ነው። እኔ ይሄ ነገር ኢትዮጵያ አለ ወይስ የለም? ኢትዮጵያ ምድር አለ? እኔ እንጃ ብቻ። ሌላው እንኳ ድንብላል አለ፣ ይሄ አለ፣
ይሄ معدنوس ነው። معدنوس ም ኢትዮጵያ ላይ ይሁን የለም ይመስለኛል። I think ድንብላል አላው كزبرة የሚባለው ማለት ነው። እኔ አሁን ይሄና ይሄ ቅጠልና ይሄ ቅጠል ምን እንደሆነ አላውቅም። ይሄ ቅጠልና ይሄ ቅጠል ኢትዮጵያ ምድር ያለ አይመስለኝም። እስኪ ካያችሁት እናንተ ደግሞ አሳውቁኝ ማለት ነው። ይሄን ይመስላል። ከዶሮውን ያው ቅድም ሰርቼዋለሁኝ። አሁን ይሄ በዚህ እንደዚህ ምንም አይከተፍም። አሁን ታጥቧል። ሰሐራ መሐመድ ይነር okay ታጥቧል። ይሄ ቀጥታ አሁን ያው አድርቄዋለሁ። ማድረቂያ